ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንግዲህ አልሐምዱሊላህ ባለፈው ደርሳችን ላይ ታዕሪፉ ተጅዊድ አይተን ነበር። የተጅዊድ ትርጉሙ ምንድን ነው? ሕክሙስ ምንድን ነው? እንደዛውም ደግሞ ትሩፋቱስ ምንድን ነው የሚለውን አይተን ነበር። በዛሬው ደርሳችን ላይ ደግሞ የምናየው አላሕን ነው፣ ስህተትን፣ የተጅዊድ ተቃራኒ የሆነው ስህተትን ነው። ቁርአንን አስተካክለን መቅራት ተጅዊድ ሲባል፣ ቁርአንን ግን ከተጅዊድ ውጭ ባለ አቀራር መቅራት ላሕን ይባላል። ስህተት ማለት ነው፣ የተሳሳተ አቀራር እና አቅሳም አለው፣ ክፍል አለው። እንደዛውም ደግሞ ትርጉሙን የላሕን እንደዛም ቁርአን ላይ ደግሞ ላሕን የሚባሉት እነማን ናቸው? ምን ምን አይነት ስህተቶችን ስንሰራ ነው ላሕን ውስጥ የሚገባው የሚለውን ኢንሻአላህ አንድ ላይ እናያለን። እንግዲህ የመጀመሪያው ማዕነ ላሕንን እንያ፣ ትርጉሙ ምንድን ነው? ላሕኑ ላሕን ማለት እንግዲህ ሉገተን በሉጋ በቋንቋ ደረጃ ካየን አልሚል ነው፣ መዘንበል ነው። ወይም ደግሞ ወልኢንሒራፉ አን ሰዋብ ከትክክለኛው ነገር ዞር ማለት ነው። ማለትም ትክክለኛው ስንል እዚህ ጋር ትክክለኛው ቁርአን አቀራር ተጅዊድ ነው እና ከተጅዊድ ውጭ የሆነ አቀራር መቅራት ምን ይባላል? ኢንሒራፉ አን ሰዋብ ይባላል ማለት ነው። ከትክክለኛው አቀራር መዘንበል ይህ ላሕን ተብሎ ይጠራል። ወስጥላሐን በእስጥላሓ ካየን ደግሞ ዑለሞች በተረጎሙት ትርጉም ካየን ሁወ ኸጠኡን እንግዲህ እሱ ስህተት ነው። ምን ዩጥረኡ ዐለል ከሊማ ማለት ነው። በከሊማ ላይ የሚታይ ስህተት ነው። ከሊማ ስንል እዚህ ጋር ቃል ብቻ አይደለም። አንዳንዴ በሐረካም ሊታይ ይችላል፣ እናያለን እነሱን። እና በከሊማ ላይ በቁርአን አቀራር ውስጥ የሚታዩ ስህተቶች በሙሉ ላሕን ተብሎ ይጠራሉ። ፈየኺሉ እንግዲህ ቢልማዕና ታረተን አንዳንዴ ይህ ስህተቶች እንግዲህ በማዕና ላይ ስህተት ይፈጥራሉ፣ የቁርአን ትርጉሙን ይቀይሩታል። ወየኺሉ ቢቀዋዒድ ልቂራአቲ ወተጅዊድ ታረተን ኡኽራ አንዳንዴ ደግሞ በተጅዊድ ላይ ራሱ ብዙ ስህተቶችን ይፈጥራሉ ማለት ነው። እና እነዚህን እንግዲህ ኢንሻአላህ እናያለን። አቅሳሙ ላሕን እንግዲህ ላሕን የምንለው ክፍል አለው ብለናል። የንቀሲሙ ላ ቅስመይን በሁለት ይከፈላል። ላሕን የምንለው የመጀመሪያው አላሕኑል ጀልይ እና ወላሕኑል ኸፊይ ማለት ነው። ላሕኑል ጀልይ ስንል ምን ማለታችን ነው? ሁወ ኸጠኡን እሱ እንግዲህ ስህተት ነው። ዩጥረኡ ዐለ ለፍዚ ማለት ነው። በለፍዝ ላይ በቁርአን ስንቀራ በቁርአን ለፍዝ ላይ የሚታዩ ስህተቶች ናቸው። ሱሚየ ጀልየን ጀልይ የተባለበት ምክንያት እንግዲህ አይ ዛሂረን ስለሆነ ነው። ግልጽ የሆነ ስህተት ስለሆነ ነው። በማዕና ላይ ስህተት ሊያመጣ ይችላል። እንደዛውም ደግሞ በቀዋዒድ ላይ ስህተት ሊያመጣ ይችላል። ነገር ግን ግልጽ የሆነ ስህተት ነው፣ ሁሉም ሰው ሊያውቀው የሚችለው ማለት ነው። ለዚህ ነው ጀልይ የተባለው። ወላሕኑል ኸፊይ ስንል ደግሞ ይሄ ኸፊይ የተባለው ላሕን ደግሞ ወሁወ ኸጠኡን ዩጥረኡ ዐለል ከሊማ ነው። እሱም በቁርአን ላይ በከሊማ ላይ የሚታይ ስህተት ሆኖ ነገር ግን ምንድነው ሱሚየ ኸፊየን ማለት ነው። ኸፊይ ነው ግን ድብቅ ነው። ለምን? ሊእኽቲሳሲል ዑለማኢ ተጅዊድ ቢማዕሪፈቲህ ማለት ነው። ሁሉም ሰው አያውቅም የኛውን ስህተት። የተጅዊድ ዑለሞች የተጅዊድ ባለቤቶች አዋቂዎች ብቻ ነው ይህን ስህተት ሊያውቁ የሚገባው። ሁሉም ሰው እንዲያይቶ ማያውቀው ስህተት ስለሆነ ነው። አላሕኑል ጀልይ እንግዲህ ወደኋላ ስንመለስ የሚታየው አንዳንዴ በሕሩፍ ላይ በፊደላት ላይ ይታያል ስህተቱ፣ አንዳንዴ ደግሞ በሐረካ ላይ ይታያል። ለምሳሌ በሕሩፍ ወይም በፊደል ላይ የሚታይ ስህተት ምሳሌ ከወሰድን በቁርአን ውስጥ ቃኒቱን የሚለውን የቁርአን ቃል ማለት ነው ቃኒጡን ብለን በጣ ከለወጥ ነው ይሄ በሐረካ ላይ የሚታይ ስህተት ነው። ትልቅ ስህተት ይፈጥራል በትርጉሙ ላይ ካየን ማለት ነው። ለምሳሌ ቃኒቱን ማለት በታ ሲሆን ማለት ነው ኹሹዕ ነው ትርጉሙ፣ ማለትም መተናነስን ሲሆን የሚያሳየው። ነገር ግን ቃኒጡን ሲሆን በጣ ሲሆን ምን ይሆናል ማለት ነው? ያእስ ይሆናል፣ ማለትም ተስፋ መቁረጥ ይሆናል ትርጉሙ ሙሉ ለሙሉ ተለወጠ ማለት ነው። እና ይሄኛው እንግዲህ በሐርፍ ነው በፊደል ላይ ሲሆን ነው። ቢልሐረካ ሲሆን ደግሞ ሐረካ ላይ ሲታይ የኛው ስህተት እንዴት ነው ካልን ለምሳሌ አላህ በቁርአን ውስጥ ምን ይላል?
ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ
የሚለውን አያ ከወሰድን እዛ ጋር إنما يخشى الله من عباده العلماء ነው። ይሄ ትክክለኛው አያ ይሄ ነው። ትርጉሙም ደግሞ ምንድን ነው? አላህን የሚፈሩት ከባሪያዎቹ፣ ከአላህ ባሪያዎች ውስጥ አላህን የሚፈሩት العلماء አዋቂዎች ናቸው ይላል አላህ። ነገር ግን ይሄኛውን ደግሞ برفع اسم الجلالة ማለት ነው፣ የአላህን ስም ረፍዕ ካደረግን፣ ማለትም ሐረካውን ለውጠን ደማ ካረግነው፣ إنما يخشى الله ካልን፣ ከዛ በኋላ ደግሞ من عباده العلماء የሚለውን ዑለማአ ካልን ትርጉሙ ምን ያህል እንደሚለወጥ፣ አላህ የሚፈራው ከባሪያዎቹ ዑለማዎችን ነው፣ ማለትም የእውቀት ባለቤቶችን ነው ይላል። إنا لله وإنا إليه راجعون። ምን ያህል እንደሚለወጥ እንግዲህ ትርጉሙን አይተናል። ለዛ ይሄኛው በሐረካ ላይ የሚታይ ነው፣ ጀልይ ነው። ይሄን ግልጽ ነው ማለት ነው። አንድ ትርጉም የሚያውቅ ወይም አረበኛ የሚያውቅ ሰው ይሄኛውን ትርጉሙን ግልጽ የሆነ ስህተት እንደሆነ አይቶ ሊያውቅ ይችላል ማለት ነው። እና ይህ ጀልይ የሚባለው ስህተት ነው፣ ግልጽ የሆነ ስህተት ማለት ነው። እንግዲህ የዚህ ስህተት ሕክሙ እንግዲህ ላሕኑል ጀልይ ማለት ነው። ሕክሙ አታሕሪም ነው፣ ሐራም ነው ሙሉ ለሙሉ ማለት ነው። ፈሁወ ሐራሙን ቢኢጅማዕ ዑለማ ማለት ነው። ሁሉም ዑለማዎች እንደተግባቡት ይሄ ጀልይ የሚባለውን እንትን ስህተት ሙሉ ለሙሉ ሐራም አድርገውታል። ሐታ ወዩእተሙ ፋዒሉሁ ባሉ፣ ይሄን የሰራ ሰው ወንጀል ይጻፍበታል። ኢዛ ተዓመደ፣ እያወቀ ከሆነ፣ ይህን ነገር የተሳሳተው እያወቀ ከሆነ ወንጀል ይጻፍበታል ማለት ነው። ምክንያቱም እንዳየነው ትልቅ ትርጉም ነው የተቀየረው። እንግዲህ ኸፊይ ስንል፣ እንግዲህ ላሕኑል ኸፊይ ስንል በቀዋዒድ ወይም ደግሞ በአሕካሙ ተጅዊድ ላይ የሚታዩ ናቸው። ለዚህ ነው እክትሳስ ዑለማ የሆነው፣ ዑለሞች ብቻ ናቸው ሊያውቁት የሚችሉት የተባለው። በቁርአን ላይ የሚታዩ አንዳንድ የአሕካም የተጅዊድ ስህተቶች ናቸው። ለምሳሌ ኢድጋምን አለመጠበቅ፣ ኢኽፋን አለመጠበቅ፣ ኢድጋምና ኢኽፋን መቀላቀል፣ ይሄን የመሳሰሉት ማለት ነው። ለምሳሌ ተፍኺሙን፣ ተርቂቁን፣ እነዚህን ነገራቶች ማበላሸት፣ ይሄ ምንድን ነው? ኸፍይ ውስጥ ይገባል ማለት ነው። አጠቃላይ አሕካሙ ተጅዊድ መበላሸቱ እንግዲህ የእሱ ሕክሙ ደግሞ ላሕኑል ኸፊይ ሕክሙ ምንድን ነው? አልከራሃ ነው፣ ማለትም የተጠላ ነው። ፈሁወ መክሩህ ማለት ነው። ወዘሀበ ባዕዱ ዑለማ፣ እንደው አንዳንድ ዑለማዎች ኢላ ተሕሪሚሂ ማለት ነው፣ ሐራም እስከ ማድረግ ደረጃ ደርሰዋል። የኛውን እንትኑን ኸፍዩን ለምን ቁርአንን ስንቀራ በተጅዊድ ካልቀራን፣ በተጅዊድ አስተካክለን ካልቀራን ይሄ ከአላህ የመጣ ቁርአን አይደለም። ራሳችን ከውስጣችን ዝም ብለን እንዲሁ በዘፈቀደ ምንቀራው አይነት አቀራር ነው። ይሄ ደግሞ የአላህን ሱና አለመከተል፣ የረሱልን ሰለላሁ ዐለይሂ ወሰለም ሱና አለመከተል፣ አላህ እንዳመጣልን አለመከተል ስለሆነ ይሄ ወንጀል ውስጥ ይገባል። እንደው ሐራም ብለው በዚህ መልኩ ከፊል ዑለማዎች አይቶታል ማለት ነው። እና እነዚህን እንግዲህ ስህተቶች፣ ቁርአን ላይ የሚታዩ ስህተቶችን በደንብ አድርገን መጠንቀቅ መቻል አለብን። ይሄኛውን ስህተቶች እንግዲህ ለመጠንቀቅ ከኛ የሚጠበቀው ምን ማድረግ ነው? ተጅዊድን በደንብ አድርጎ አስተካክሎ መቅራት ነው። እንዳልነው ይሄ ተጅዊድ ማለት እንግዲህ ዝም ብለን ቁርአንን አስተካክሎ መቅራት ብቻ ሳይሆን ግቡ ወይም ደግሞ ትሩፋቱ አላህ ጋር ትልቅ እንደሆነ ባለፈው ደርሳችን ላይ አይተናል። እና ይሄ እንግዲህ ስለ ላሕን ያለን ደርስ ዛሬ ላይ ባጭሩ ይህን ይመስል ነበር። ያልገባን ነገር ካለ፣ ጥያቄ ካለ በ comment ላይ መጠየቅ ይቻላል፣ ወይም ደግሞ የቴሌግራም ቻናላችን ላይ መጠየቅ ይቻላል። ኢንሻአላህ በተቻለን አቅም እንመልሳለን። የዛሬው ደርሳችን እንግዲህ በዚህ ላይ አልቀዋል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።